ወመንፈስ ቅዱስ አሐዱ አምላክ አሜን። ለከ እግዚኦ ለገባሬ ኵሉ ለዘኢታስተርኢ አምላክ ንሰፍሕ ነፍሰነ። ለከ ናቴሕት አንተ መትሐቲ ለኵሉ ወለከ ንሰግድ ዘአንተ መስገዲ ለኵሉ ወለከ ንትቀነይ ዘአንተ መቅንዪ ለኵሉ። ኦ ሰቃይሁ ለሕቡእ ወከባቲሁ ለኵሉ ክሡት፣ ኦ አውፃኢሁ ለዘውስተ ውስጥ ወአብኣኢሁ ለዘውስተ አፍአ። ወይእዜኒ ስማዕ አውያቶሙ ለሕዝብከ እለ ይጼውዑከ በጽድቅ። ብፁዓን አበው ሊቃነ ጳጳሳት፣ ክቡር አምባሳደር አቶ ካሳ ተክለ ብርሃን፣ ሊቃውንተ ቤተ ክርስቲያን፣ ቀሳውስት፣ ዲያቆናት፣ ምእመናን፣ ምእመናት፣ ወጣት መንፈሳውያን መዘምራን፣ የአባቶቻችን የጸሎት ስልት ረቀቅ ያለ ነው። ወደ እግዚአብሔር የሚያቀርብ ነው። 22ቱን ስነ ፍጥረት ለፈጠርክ፣ ፈጥረህ ለምትገዛ፣ ፈጥረህ ለምትመግብ ለአንተ እግዚአብሔር ሰውነታችንን እናስገዛለን። ትዕቢተኞችን ለምታዋርድ ለአንተ እንዋረዳለን። ሁሉን ለምታሰግድ ለአንተ እንሰግዳለን። ሁሉን ለምትገዛ ለአንተ እንገዛለን። የተሰወረውን የምትገልጥ፣ የተገለጠውን የምትሰውር፣ በውስጥ ያለውን ወደ ውጭ የምታወጣ፣ በውጭ ያለውን ወደ ውስጥ የምታስገባ አምላካችን ሆይ፣ በእውነት የሚለምኑህን በእውነት ስማ እያሉ ነው አባቶቻችን ጸሎት ያስተማሩ። አዎ፣ ምክንያቱም ጸሎት ግዳጅ ይፈጽማል። ከእግዚአብሔር ጋር ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነው። ጸሎትሰ ተናግሮ ምስለ እግዚአብሔር። ጸሎት ምንድን ነው ብትል፣ ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነው ይላል። ይህ እግዚአብሔር አምላካችን የሚያሻንን ያውቃል። ከመለመናችን ከመግለጣችን በፊት እሱ ምን እንደሚያሻን ያውቃል። ግን ለምነነው ሲሰጠን ከሃሊነቱን፣ መጋቢነቱን፣ ሰማዒነቱን መሰክርለት፣ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ ደጅ ምቱ ይከፈትላችኋል ብሎናል። ማቴዎስ 21:22 ላይ ወኵሎ ዘሰአልክሙ በጸሎት እንዘ ትትአመኑ ትነሥኡ፣ አምናችሁ በጸሎት የጠየቃችሁትን ሁሉ ታገኛላችሁ። የማን ቃል ነው? የጌታ ቃል ነው። የማይታበል፣ በተናገረው የሚፈጽም ጌታ፣ የማያደርገውን የማይናገር፣ የተናገረውን የማያስቀር እውነተኛ አምላክ ነው። ይህንን ቃል ተናግሯል። ይህን አምነን የመጣነው ዛሬ ወደዚህ። አዎ፣ ለምነን አናፍርም። የለመንነውን ያደርግልናል። ደጅ ብንቆረቁር ይከፍትልናል። የምንሻውን ይሰጠናል። ቃሉ አይታበልብንም። እርግጥ ነው፣ በሙሉ ልብ፣ በሙሉ እምነት፣ በሃይማኖት ብቻ አይደለም ወደዚህ የመጣነው፣ በትውክልት። ከሃይማኖት ትውክልት ይበልጣል። ትውክልት ማለት ለምኜ አላጣም፣ እግዚአብሔር ያደርግልኛል ብሎ ጥርጥር በሌለው መንገድ ወደ እግዚአብሔር መቅረብ ነው፣ እግዚአብሔርን መጠየቅ ነው። ሃይማኖት ትውክልት ተፋቅሮ ብሎ ቅዱስ ጳውሎስ ተንትኗቸዋል። ትውክልት የፍጹምነት፣ በፍጹም እምነት ወደዚህ ቤት የገባ ነው። ዛሬ በጸሎት ቆመን ሁላችን ከሕፃናት ልጆቻችን ጀምሮ ሁላችሁ ደረታቸውን ደቅታችሁ በእግዚአብሔር ፊት ቆማችሁ ከእኛ ጋር ስትጸልዩ ያመሻችሁት ይሄንን ቃል በማመን ነው። እምነታችን ፍጹም ነው፣ አንጠራጠርም። ክሥት ፍኖተከ ለእግዚአብሔር፣ ለእግዚአብሔር ሐሳብህን ግለጥ ይፈጽምልሃል ተብሏል። ይህ እንደዚህ በዚች ቤተ ክርስቲያን ውስጥ ብቻ ያለ ነው ሳይሆን በዚህ ሰዓት ባለፈው ሰሞን በመላ ኢትዮጵያ ያሉ ክርስቲያኖች ኢትዮጵያውያን በሙሉ በጸሎት ነው የሰነበቱት። እግዚአብሔር አያሳፍረንም። አዎ፣ ችግር በገጠመ ጊዜ ትልቁ አብነት ከጌታ የተማርነው የሰማነው ጸሎት መፍትሄ ይሰጣል። በምሴተ ሐሙስ ያስተማረን ይሄ ነው። እሱ የመጣበት ጉዳይ ሰው የሆነበት ምስጢር ሙቶ መከራ ተቀብሎ ዓለምን ለማዳን ነው። ሳያውቀው የመጣበት አይደለም። ግን አብነት ነው፣ መምህረ ሕግ ነው። የሚሰራው ስራ ሁሉ ለእኛ አብነት፣ ሕይወት፣ መድኃኒት ነው። ከአንዴ ሁለቴ ያው የጸሎቱን የስግደቱን ስርዓት እያሳየ ሲያስተምራቸው ከቆየ በኋላ ሲመለስ ተኝተው ያገኛቸው። መከራ እንቅልፍ እንቅልፍ ይላል፣ ሰውነትን ያደክማል፣ ያብረከርካል። ሞታለሁ፣ እሰቀላለሁ እያለ ነግሯቸዋል። ሰዓቱ ደርሷል እያለ ስለነገራቸው ተንበርክከው ነበረ። ሲያንቀላፉ አግኝቷቸው ምንድን ነው ያላቸው? ትግሁ ወጸልዩ ከመ ኢትባኡ ውስተ መንሱት። ወደ መከራ ሥጋ ወደ መከራ ነፍስ እንዳትገቡ ለዚህ አብነቱ መድኃኒቱ ጸሎት ነው። ተግታችሁ ነቅታችሁ ጸልዩ። 27 ዓመት ሙሉ የደም እንባ ለብሰናል፣ አዝነናል። ከእንግዲህ ወዲያ እባክህ መሐሪ ይቅር ባይ ሰው ወዳጅ እግዚአብሔር ሆይ ታረቀን፣ ይቅር በለን፣ የሰይጣናትን እንቅልፋቸውን ስበርልን፣ ከአባቶቻችን ወንድሞቻችን ጋር አንድ አድርገን። ተለያይተናል። መለያየት የመከራ መከራ ነው። ወገኖቻችን ምዕመናን አልቅሰዋል፣ ግራ ገብቷቸዋል። ግራ የገባውን የማረጋጋት ኃይል ያለ አንተ ጌታ እባክህ ይቅር በለን እያልን ለምነነዋል። መሐሪ ይቅር ባይ ቸር ወዳጅ ልመናችንን ይሰማል። በዚህ እምነት ዛሬ በዚህች ምሽት ወደ እሱ ስንጮህ ያመሸነው። አባቶቻችን ለምነው አግኝተዋል፣ አላፈሩም። ምንም ኃጢአተኞች ብንሆን እኛም አናፍርም በፈጣሪያችን። እንዲያው እንደ እኔ ግምት እስመ ተዋሕዶ አእተታ ለምንታዌ ብለን ለመናገር እግዚአብሔር ቀርቦን ነገ ተነገ ወዲያ እሱ ከረዳ እሱ ከረዳ እስመ ተዋሕዶ አእተታ ለምንታዌ በቤተክርስቲያናችን ያለ ጽሑፍ ነው። አስወገደ ምንታዌ ሁለትነት። ሃይማኖታችን ተዋሕዶ ነው። እኛም በተዋሕዶ በአንድነት ንሴብሖ ለእግዚአብሔር እያልን ሀገራችን እንገባለን ብለን ተስፋ አለን። እና ክሳደ ልቡናችን ሰብረን በትውሰትና በቅን ሕሊና እግዚአብሔር የሚወደው ይህን ብቻ ነው። አዎ። እግዚአብሔር የሕሊና ዳኛ ነው። የእያንዳንዳችንን ሀሳብ የእያንዳንዳችን ልቡና ይመረምራል፣ ይመረምራል፣ ይፈትናል። አዎ። የሰው ልቡና ክፉ ነው አለ ኤርምያስ። እኔ እግዚአብሔር የእያንዳንዱ ልቡና ግን እፈትናለሁ አለ። ያውቅብናል። በቅን መንፈስ መጥተን የምንለምነው ያውቃል። ደግሞ ለይስሙላ የመጣነውም ያውቃል። በቅን መንፈስ መጥተን የለመንነውን ተቀብሎ ሀሳባችንን ይፈጽማል። እና እንዲያው በተለይ የኔ ቢጤው ሽማግሌ ለልጆቹ የሚያተርፈው ምንድን ነው? ሞት አይሻልም? ለግድ እንደዚህ ተለያይቶ መኖር መታየት። አዎ፣ በጣም ሕሊና የሚወጋ የሚያሳዝን፣ ግን አንድነትን አይቶ በሞት ሞት አይባልም። እንደገና መፈጠር ለትውልዱ አንድነትን አትርፎ ቤተ ክርስቲያኒቱ በቀና መንፈስ የምትመራበትን ስራ ሰርቶ መሄድ እንደገና መፈጠር ነው። ያደርግልናል እግዚአብሔር። ምንም አንጠራጠርም። ክብር ምስጋና ይግባው ለእግዚአብሔር። አዎ፣ እንግዲህ በድካም ነው ያዋላችሁት። እኔ እንዲያው ነገሩ እንደው ደስ ስላለኝ የእግዚአብሔርን ቸርነት ሙሉ በሙሉ ስለማምንበት ምንም ስለማልጠራጠር በእምነቴ በኩል እግዚአብሔር መልካሙን ነገር ለምነነዋልና አንድነትን ፈልገናልና ያን ይፈጽምልናል። ይህን ሁሉ ጩኸት ምንም ቢሆን ዝም ብሎ አያልፈውም። አዎ፣ አያልፈውም፣ ይቀበላል። ሲሆን ጸሎቱ ለጻድቅ እምአፍ እስከ እዝን፣ ከአፍ እስከ ጆሮ ርቀቱ የጻድቁንም የኃጥኡንም የእኛንም የኃጥኡንም ጸሎት ይቀበላል እግዚአብሔር። ሰማዒ ወትረ ከሃሊ ዘውስተ አድኅኖ፣ ሁልጊዜ የምንለምነው ሁልጊዜ የሚሰማ ሰምቶ ሁሉን ማድረግ የሚቻለው ከሃሊ አምላክ ነው። ከሃሊ አምላክ ነው። ስለዚህ ክርስቲያኖች፣ ሊቃውንተ ቤተክርስቲያን፣ ብፁዓን አበው እንግዲህ የመጣንበትን እምነት እናውቃለንና እሱ ይርዳን። እንደ እምነታችን ወበከመ ይደልዎ ይበቍዖ ነው። ለሰው የሚደረግለት እንደ ሃይማኖቱ ጽናት፣ እንደ አእምሮ ስፋት ነው። ይደረግልኛል። ልቡ ለጻድቅ ክቡር ከመ አንበሳ ይላል ሰሎሞን። የጻድቅ ሰው ልቡ እንደ አንበሳ ነው። አንበሳ አሸንፋለሁ እንጂ እሸነፋለሁ አይልም። የእውነተኛ ክርስቲያን እምነትም አገኘዋለሁ እግዚአብሔርን ለምኜ ይፈጽምልኛል፣ ያደርግልኛል እንጂ ተጠራጥሮ አይቀርብም ወደ እግዚአብሔር። ተጠራጥረን አይደለም የቀረብነው፣ ያደርግልናል ብለን መጥተናል። እንደ እምነታችን ያደርግልን። ፍጻሜውን ያሳምርልን። አዎ ልጆቼ፣ በተለይ እናንተ ልባችሁ የጠራ ነው፣ ንጹሐን ናችሁ ከኛ ይልቅ። የእናንተን ጸሎት የሕፃናትን ጸሎት፣ አዎ፣ የምድርን እሳት የመለሰ የሕፃናቱ ጩኸት ነው። አልቅሳችኋል እናንተ በበኩላችሁ። የእናንተን ጸሎት ይስማ እግዚአብሔር። የሁላችንን ይቀበል። ቸር አምላክ ነውና ቸርነቱን ስራ ይስራል። እግዚአብሔር ይስጥልኝ።
አንጋፋው ሊቀ ጳጳስ ብፁዕ አቡነ ቀውስጦስ ሁሉንም የልዑካን አባላት በመወከል ነው መልእክቱን ያስተላለፉት። የአባቶች ድምፅ ነው የእሳቸው ድምፅ የሁሉ። ስለዚህ ብፁዓን አባቶቻችን ትልቅ ተስፋ ሰጥተውናል። አንድ ቀን ወይም ሁለት ቀን የሚልም አረፍተ ነገር ነው የሰማነውና አባቶቻችንን ያኑርልን፣ ይጠብቅልን። በእውነቱ በዚህ ይህንን ጉባኤ ጊዜው ሲደርስ ጊዜው ደረሰ እንጂ ሲጀመር ለሀሳብም የማይመች ድቅድቅ ያለ ጨለማ ጊዜ ነበር እና ምንም ጊዜ ቢሄድ እነዚህን ሳይተዋወቁ በስልክ ብቻ እየተገናኙ አቤት አቤት ሲሉ የኖሩ የሰላምና የአንድነት ጉባኤውን አባላት ፊት ለፊት አውጥቼ ሳላመሰግን ብሄድ ሕሊናዬን ይወቅሰኛል። እነሱን ወደ መድረክ መጥተው እንደው ለእናንተ እጅ ነስተው አባቶቻችንንም ልክ ካልባረከኝ አልለቅህም እንዳለው በትሕትና ወድቆ እንደለመደው እንደ ያዕቆብ ይቺ ነገር አልቃ እንያት እያሉ ሌት ተቀን ደጅ የሚጸኑትን አባላት ለማስተዋወቅ ነው። በቁጥር 1 ወደ መድረክ እንዲመጣልን የምንጠይቀው በእውነቱ እንደው ሌት ተቀን ሳይደክም የሚሰራውን ወንድማችን ዲያቆን ማንያዘዋልን ወደ መድረክ ጋብዛለሁ። ወደዚህ ሁሉንም ነው እየጋበዝኩ ያለው። እንደው እጅ ለመንሳት ያህል ነው። መልአከ ሕይወት አረገው የጉባኤያችን ሰብሳቢ፣ ሁላችንም እዚህ እንድንታይ ነው። ሁላችንም እዚህ እንድንታይ ነው። መልአከ ሕይወት ጌቱ ወደ መድረኩ፣ ቀሲስ ዶክተር መዝገቡ ወደ መድረኩ፣ መልአከ መንክራት አንዱ ዓለም፣ መልአከ ምሕረት ኃይለ ገብርኤል፣ መልአከ አሚን ፋሲል፣ መልአከ መዊ ልሳኑ፣ አቶ ብርሃን ተላ፣ ዶክተር አብርሃም፣ ጀነራል ሰለሞን በየነ፣ አቶ ብርቃየው፣ ዶክተር ንጉሱ፣ አቶ አቤል ገብርኤል ብዙነህ፣ አቶ ዳግም፣ ሁላችሁም አንድ ጊዜ ውጡ እስቲ። እዚህ ጊዜ ምንም ሳንወስድ በእውነቱ ስማችሁንም ያልጠራኋችሁን እንደው ለፎቶግራፍ ብያችሁ ሳይተዋወቁ በስልክ ብቻ ነው ተዋውቀው የኖሩት። ልክ እንደ ልዑካን ሆነው የተገናኙት እንድታውቁት። የጀመሩት መቼ እንደሆነ ዶክተር ተክሉ የጀመሩት ወደ 2 ዓመት አካባቢ ነው። ከዚያ ቀድሞ ደግሞ እዚህ ላይ ያልጠራናቸው ግን ብዙ ይሰሩ የነበሩ በመካከላቸው አሉ። እሱ የጊዜ ሂደት ይመሰክርላቸዋል። እነዚህ ናቸው የጉባኤ አባላት። ያልተገኙ፣ በዚህ ላይ ያልተገኙ ሁለት ሶስት ሰዎች ይኖራሉ። ከተለያየ ዓለም የመጡ ናቸው። ሁሉም እንደየድርሻቸው የሰሩ አባቶች ናቸው። እግዚአብሔር ያክብርልን። ለቤተ ክርስቲያን ቅን ተቆርቋሪ ያሳጣ። ሁሉንም እናመሰግናለን፣ እናመሰግናለን። አሁን ወደ ማጠቃለያው ጸሎት ነው የምንሄደው። ወደ ማጠቃለያው ጸሎት ነው የምንሄደው። ማሳሰቢያዎቹ እንግዲህ ሌሎች አባቶቻችን በሚቀጥሉት ቀናት በሚደረጉ በዓላት የሚናገሩ የሚያጽናኑ እንደሆኑ ከወዲሁ አሳስቤ፣ ሌላ አንድ ማሳሰቢያ እንድናገር ደግሞ ተነግሮኛል። ክቡር ጠቅላይ ሚኒስትሩ ወደዚህ ሀገር ሲመጡ በ28 ለሚኖረው ፕሮግራም አበው አባቶች ሊቃነ ጳጳሳት፣ ሌሎችም ይገኛሉ። የገዳማትና የአድባራት አስተዳዳሪዎች የክብር ልብሳቸውን በመልበስ በመላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባላት የሆናችሁ ኦርቶዶክሳዊ ልብሳችሁን የሚያስመሰክረው። ህዝቡ ደግሞ ሲያያችሁ እኒህ ኢትዮጵያውያን ናችሁ ብሎ መታወቂያ የሚያሳምረው ልብሳችሁ የነጩ ልብስ ነው። ሌላው እንደዚያው ከሆናችሁ የት ይሆኑ እያለ መልካችሁን ሲያጣራ ነው የሚውለው። ልብሳችሁ ግን ከሩቅ ነው የሚናገረው። እሱን አድርጋችሁ ከጠዋቱ 9 ሰዓት ጀምሮ convention center ክፍት ነው። ቀድሞ በመገኘት ቀድሞ የተገኘ በቦታው ይገለገላል። የቀደመ ብቻ ነው የሚሆነው እና ለሌሎችም ንገሩ። ያቺ ቀን እንዲህ ለውጥ ክስተት የሆኑትን ታምራዊ የሆኑትን የሀገሪቱን መሪ ፊት ለፊት ሲናገሩ እንሰማለን። ምናልባትም የእኛ ጥያቄዎች የነበሩትንም ፊት ለፊት መልስ ሲሰጡ የምንሰማበት ይሆናል። እኛም ወደፊት ሀገራችን ያለ ልዩነት በአንድነት፣ ያለ ዘረኝነት በፍቅር፣ ያለ አድልዎ በእኩልነት የሚናፍቀን አግኝተን ከሌሎቹ የምንወስደው ሳይሆን ከኛው ከራሳችን ሞልቶ የሚተርፍ አንድነት፣ ፍቅር፣ ሰላም፣ እኩልነት፣ ዲሞክራሲ ከኛ መከባበር ሳይከባበር ሲቀር የሚመጣ ዲሞክራሲ እኛ ቀድመን በመፈቃቀር በመከባበር እናውቀዋለን እኮ። ከዚያ ያነሰ እንጂ የበለጠ አይደለም። ባህላችን ከዚያ በላይ ነው። ያን ሆነን የምንኖርበት ዘመን እንዲሆን በፍቅር የምንጸልይበት ጊዜ ነው እና ያን ጊዜ አደራ ተብሏል። ብዙ የኮሚቴ አባላት ይህን ቀን ደጋግመህ አሳስብ ነው ያሉኝ። አሳስቤያለሁ። መጨረሻው የሚሆነው ብፁዓን አበው ሊቃነ ጳጳሳት፣ የገዳማትና የአድባራት አስተዳዳሪዎች ወደዚህ ወደ አዳራሹ ሲገቡ በክብር እንዲሸኙልን አደራ ነው የምለው። አሁን ወደ ምዕራገ ጸሎቱ ነው የምሄደው። ብፁዕ አቡነ ቀውስጦስ ምዕራገ ጸሎቱን ያደርጋሉ። ወደ ብፁዕ አባታችን።
ወአምላከ ሰላም ኢየሱስ ክርስቶስ ይቀጥቅጦ ለሰይጣን በታሕተ እገሪክሙ። ከእግራችን በታች ሰይጣንን ይጣለው፣ ክንፉን ይስበረው። ሰላማችን እውን ይሁን። እግዚአብሔር አምላካችን በረድኤት አይለየን። እንደተመኘነው በጠየቅነው በጸለይነው መሰረት እግዚአብሔር አምላካችን በቅርብ ጊዜ የመልካሙን ነገር እንድናይ ያድርገን። ከክፉ ነገር ይሰውረን። መልካሙን ነገር ይፈጽምልን። ለዓለም ሁሉ ሰላም ይስጥልን። ለእኛ ብቻ ሳይሆን ለዓለም ሁሉ፣ ሁሉም ሰላም ሲሆን ነው ለእኛ ጥሩ ነገር የሚሆነውና ለዓለም ሁሉ ሰላም ይስጥልን። የሰላም ባለቤት ኢየሱስ ክርስቶስ ሰላሜን እሰጣችኋለሁ ብሏል። ሰላሙን ይስጠን። በሰላም እንደዋለ በሰላም ያሳድረን። የቸርነቱ ስራ ይስራልን። አባታችን ሆይ ብለን እንጸልይ። ጌታችን አምላካችን መድኃኒታችን ክርስቶስ የካህናት አለቃ፣ ኃጢአትን የሚያስተሰርይ በደልን ይቅር ባይ፣ ለአባቶቻችን ለሐዋርያት ሥልጣንን የሰጠ፣ ከልጅነት እስከ እውቀት የሠራችሁትን ኃጢአታችሁን ያስተስርይላችሁ። አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ልጆች ከዚህ የተሰበሰባችሁ ሁሉ ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን ያደርገን ዘንድ እግዚኦ መሐረነ ክርስቶስ 12። በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም፣ ማርያም መሐረነ ክርስቶስ። በሐልዮ በነቢብ በገቢር የተሠራውን ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይፍታ።
እናመሰግናለን።